እነዚህን ቆንጆ ጥራጥሬዎች እናዛምዳቸዋለን ዛሬ ማለት ነው። እስከ መጨረሻው አብራችሁ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ እናንተ ጋር? እኛ ጋር አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ ተገናኝተናል። ያው ጉንፋን ይዞኛል። ጉንፋን የያዘኝ ጉንፋን ከሳምንት አልፎኛል፣ ግን በቃ አይለቅም። እፍን የሚያደርግ ጉንፋን የያዘኝ ያው ብርዱም ጋር ምናምን መሰለኝ እና ክረምት ገብቷል እኛ ጋር እንደምታውቁት አሁን የዝናብ ሰዓት ምናምን ነው። እና ዛሬ በአዲስ ቪዲዮ ተገናኝተናል። ያው ብዙ ጊዜ ቪዲዮ እየሰራን አይደለም፣ እንግዲህ የ data ችግር ነው። አላህ እንግዲህ ይህንን ችግር ያንሳልን፣ ሀገራችን ሰላም ያድርግልን። እስኪ ዛሬ ምን እንደምንሰራ አብረን እናያለን ማለት ነው። እንግዲህ ያው እርጉዝ መውለጃው አይታወቅም አይደል? ቀድሜ አንዳንድ ነገሮችን አዘጋጃለሁ እናቴን ላለማስቸገር፣ በኋላ እናቴ እንዳትደናበርብኝ። እናቴ ባተሌ ናትና ደግሞ የራሷ ስራ አንሷት እኔም ስራ እንዳልፈጥርባት። ያው ገና ነኝ፣ ማወቅ ያለባችሁ ነገር ገና ነኝ። አንደኛ ቀኔንም በስርዓት አላውቀውም፣ ግን አልትራሳውንዶችን ብዙ እስካሁን እኔ እንጃ ያው ክትትል ላይ የምነሳው አልትራሳውንድ ነው እንጂ የተለየ እንደ እንትን ብዬ አልተነሳሁም እና በተለይ አሁን በቅርብ አልተነሳሁም። ቀኔን እርግጠኛ አይደለሁም፣ ግን ቢሆንም ቀድሜ መዘጋጀት ስላለብኝ አንዳንድ ነገሮችን ማዘጋጀት ስላለብኝ ሳትያዙ ነው አይደለ? መሬት ሳትይዙ በኋላ መደናበር እንዳይመጣ አንዳንድ ጊዜ ምንም ሳንዘጋጅ በባዶ ቁጭ ብለን ምጥ ይመጣልና ቤተሰብ ይለፋል። ከዛ በኋላ እንደገና ሁሉም ነገር እንደ አዲስ ይሆናል እና ኢንሻአላህ ያው አላህ በሰላም እዛ ያደርሰን፣ አላህ በሰላም ገላግሽን በሉኝ። እንደኔም ደግሞ ያው እርጉዞች ካላችሁ አላህ እንግዲህ በሰላም ቀናችንን አቅርቦ በሰላም ልጆቻችንን ያሳቅፈን ኢንሻአላህ። ሌሎቻችሁም ደግሞ እንግዲህ አላህ ከስደት መልሶ ለዚህ ያብቃችሁ። እስኪ ለእኔም ዱአ አድርጉ ኢንሻአላህ። ደግሞ ያስጨንቃል የእውነት ለመናገር ብዙ ጊዜ ቆይታችሁ እንደገና ወደ እርግዝና መመለስ ምናምን ይሄ ወሊድ ምጥ የሚባለው ነገር ማሰብ ምናምን በጣም ያስጨንቃል። እኔ በተለይ በቅርቡ በጣም ሀሳብ ነው የሆነብኝና እሱ አላህ የቋጠረውን አላህ ለሚፈታው ግን ያው ሰውነንና አንዳንድ ነገር እናስባለን እና እስኪ ዱአ አድርጉ ብቻ ኢንሻአላህ። በአጠቃላይ ዛሬ ምን እንደምንሰራ አሳያችኋለሁ። የገንፎ የንፍሮም ይኖራል። ያው ገብሱ ተገዝቷል፣ ተፈትጓል። እንደ ድሮ በእጅ ፈትጉ ምናምን የለም፣ ተፈትጓል እና ያው እንቆላላለን፣ አንዳንድ ነገሮችን እንጨማምራለን፣ ከዛ እናስፈጫለን ማለት ነው። እና የገንፎ የንፍሮም ይኖራል ኢንሻአላህ። ትንሽ በትንሹ ያው ቢበላም ባይበላም እንደው ለአደቡ መኖር ስላለበት የሙቅም እንደዛው ማለት ነው። እስኪ ያሳያችኋለሁ። እንደኔ ደግሞ እርጉዝ የሚሆናችሁ ካላችሁ ተዘጋጁ ማለት ነው። መዘጋጀቱ አይከፋም እና ተዘጋጁ፣ ቀድማችሁ አዘጋጁ። ወገቤን ራሴን እያልን ለቤተሰብ ዕዳ እንዳንሆን በሚለው ነው።
እንደምትመለከቱት ሁሉም ነገር ቀርቧል፣ እየተቆላ ነው። ያው ቪዲዮ ላለማስረዘም ቆረጥረጥ እያደረግኩ ነው ማስገባላችሁ እና ያው እንደምታዩት ጎን በጎን ሁሉም እየተዘጋጀ ነው ማለት ነው። የገንፎውም የሙቁ ማለት ነው። ይሄንኛው ሸራው ላይ ያለው የገንፎው ነው። ትንሽ ቀረት ሲል ሞቅ ሞቅ ነው የሚደረገው። ከዛ ሲሸከሸክ ምናምን ደግሞ ከዚህ የበለጠ ይጠራል ማለት ነው። ቁናው ላይ ያለው ደግሞ የሙቅ ነው። ትንሽ ከሱ ገባ ይለዋል ማለት ነው። እና የተለያዩ ነገሮች ቀርበዋል እንደምታዩት ሱፍ አለው ለሙቁ ማለት ነው። የምንጨምራቸው ነገሮች ሱፍ አለው፣ ባቄላ አለው፣ ለውዝ አለው፣ አብሽ አለው ሳይበዛ በትንሹ ተልባ፣ ኑግ፣ የተለያዩ ነገሮች አሉት። አተር እነ ጤፍ፣ በቀሉ ምናምን እዚህ ላይ የሚታዩ የማይታዩ ብዙ ነገሮች ይገቡበታል ማለት ነው። እሱ ለጤናም አሪፍ ነው እና ያው አሪፍ ነው። ያው በቢላል ጊዜ በዚህ ልክ ባልዘጋጅም ያው አልሐምዱሊላህ የጠፋ ምንም ነገር የለም። ግን እንዲህ ሀገራችሁ ላይ ያሰባችሁበት ምናምን እንደምታዘጋጁት ምናምን አይሆንም። እስኪ ደግሞ እንደዚህ አድርገን እንሞክረው ያሁኑም በሚለው እና እየተዘጋጀን ነው ማለት ነው። ያው ይሄ ለበኋላም ይጠቅማል። በነገራችን ላይ አጃም አለ። በኋላም ራሱ ወልዳችሁ ቶሎ የሙቅ እህል ለማዘጋጀት ምናምን ትቸገራላችሁ። በልጅ መያዝ ምናምን አለና እንግዲህ ቻሉት። አንዲት መናጤ ፍየል አለች ዝም ብላ መጮህ ነው ስራዋ እና እንደዛ ነው ማለት ነው። ያው ለበኋላም ይሆናችኋል። እንደገና ደግሞ ያው የወለደች ሴት ሙቅ መጠጣቷ ግድ ነው። ያው እኔ እንኳን ብዙም የሙቅም የገንፎም አፍቃሪ አይደለሁም፣ ግን ያው ግዴታ መጠጣት ስላለበት ብቻ መበላት ስላለበት እንሞክራለን ማለት ነው። እና ያው ሰውነት ይደፍናል ምናምን ይላሉ እናቶቻችን እና በአብዛኛው ያው ሳይንሱም እያጠናከረው ነው አሁን። እኛም ያንን በመከተል እያዘጋጀን ነው። እንደምታዩት እየተቆላላ ነው። ዘንጋዳም አለ። የተለያዩ ነገሮች አሁን ለጨጓራ እንዳይከብድ ሌላውን ከገብሱ ውጭ ያለውን በጣም ትንሽ ትንሽ ነው የምንጨምረው።
እናንተ የፈለጋችሁትን መጨመርም መቀነስም ይቻላል። ሲቀጥል ደግሞ ያው ሌሎችም እንደዚህ እርጉዞች ካላችሁ ሞራል እንዲሆናችሁ ተነሳስታችሁ እንድታዘጋጁም ነው። እና ይሄን ይመስላል እንግዲህ። አጃው ደግሞ ያው ገንፎም ላይ ይገባል፣ ሙቁም ላይ ይገባል ማለት ነው። ዘንጋዳው እንኳን ለሙቅ ነው። እና እስኪ አሪፍ ነገር ነው። በእርግጥ ኢትዮጵያ ውስጥ ሙቅ ምናምን ሁሉም ሰው ይጠቀማል። የማይዘጋጅበት ቤት የለም፣ በአማን ቀንም ማለት ነው። እና ያው የአራስ ሲሆን ደግሞ አሪፍ ነው መዘጋጀቱ በሚለው ነው እንጂ ሙቅ ይጠቀማሉ። ያው ዘንጋዳም ጥሩ ነው ይባላል ለጥንካሬም ለደምም፣ ገብስም እንደዛው። እና በተለይ የከተማው ሰው ኧረ የገጠሩም ይጠቀማል፣ ያዘጋጃሉ ማለት ነው። ያው የተለያዩ ነገሮችን ምናምን እንደዚህ እንትን ላይሉ ይችላሉ እንጂ ይጨማምራሉ። በተለይ እነዚህ ዋና ዋና የሚባሉ እነ በቀሎ፣ ገብስ፣ ዘንጋዳ ምናምን የሚባሉ ነገሮችን ይጨማምራሉ። እነዚህ ሌሎች የቅባት እህሎችን ምናምን የሚጨምሩም አሉ የማይጨምሩም አሉ እንጂ ማለት ነው። እንደምታዩት በረጀታችን ነው የምንቆላው። እንግዲህ የሀገራችንን በዛ አስታውሱ።
መጨረሻውን የገንፎ እንደዚህ ተሸክሽኮ ተበጣጥሮ ምናምን እንደዚህ አምሮ መጥቷል።
እሳት ላይ ነው፣ በረጀት ነው። ልጅነታችሁን ታስታውሳላችሁ እንደ የገጠር ልጆች የሆናችሁ።
አያምርም?
በጣም ማጥቆርም የለበትም። ያው በባህሪው የገብስ ገንፎ ሲገነፋም ስለሚጠቁር ማለት ነው።
እና ሞቅ ሞቅ ነው ማለት ነው። ይሄ የገንፎ ነው፣ ብዙም አይበስልም።
እና ያው በቀሎ የሚገባው አጃው የሚገባው አንደኛ እንዳያይዘውና ሁለተኛ ደግሞ ትንሽ እንዲያነጣው በሚል ነው። ግን ያው የገብስ ገንፎ አይነጣም በባህሪው፣ ግን ያው መሞከር። ይሄንኛው ደግሞ የሙቁ ነው። እንደዚህ በሚያምር መልኩ እሱም ተሸክሽኮ ተበጣጥሮ የተለያዩ የቆላናቸውን ነገሮች ምናምን ጥራጥሬዎች ጨማምረንበት ይህን ይመስላል ማለት ነው። እንግዲህ በጤና የምንጠቀመው ያድርገን። ብለአፊያ በሉ። በስተመጨረሻ ዱቄቱ ምን እንደሚመስል አሳያችኋለሁ። ይሄው ሀባይቢ ከስንት ቀን በኋላ ክረምት ስለሆነ መብራት ስለሌለ በሄደ በ3 ቀኑ ተፈጭቶ መጥቷል። አሁን እንደዚህ ተነፋፍቶ በስነ ስርዓት ውስጡ ያለው ነገር ተጣርቶ እንደዚህ ተቆጥሯል ማለት ነው። የገንፎ እህል አያምርም? እንግዲህ የገብስ ገንፎ ይባላል። ለአራስ የድሮዎቹ እንኳ ሁሉም የሚጠቀመው ነበረ። ግን አሁን ላይ ይሄ ነጫጭባ ዱቄት መጣና ነገሮችን ሁሉ አበላሻቸው። እስኪ እንግዲህ እንሞክረዋለን ይሄንን ማለት ነው። ከወደድ ነው ነጭ ዱቄት ቻው ቻው እንላለን። 2000 ምናምን ብር ምናምን ብር፣ 4000 ብር፣ 5000 ብር ማን ይገዛል? እሱን 50 ኪሎ 25 ኪሎ እያለ ገብሳችንን እየገዛን ከወደድ ነው። የሚገርመው ብዙ ሰው አይወደውም ይሄንን እና ለምን እንደሆነ አላውቅም። ነጩን ነው ብዙ ሰው የሚመርጠው። የገብስ ገንፎ ሰርታችሁ ብትሰጡ የማይበሉ ብዙዎች አሉ። ይሄ ደግሞ የሙቁ ነው ማለት ነው። የገንፎም አለ ግን ያው በትንሹ ነው ያረኩት። ያው እኔ ብዙም ፍቅሩ የለኝም እንደው ለአደቡ ነው እንጂ ይሄ የሙቅ እህል ነው። ግን ኢንሻአላህ በአፊያ ተበልቶ ይለቅ በሉ። እዚህ ደርሷል ውጤቱ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው። እስኪ ገንፎን እንሞክረዋለን ደግሞ።
እንግዲህ እስኪ እንደዚህ በትንሹ ሊሞከር እየተገነፋ ነው። እስኪ እንግዲህ ያው እንደ ነጩ ዱቄት ለምን አልነጣ እንዳትሉ ገብስ ነው ይሄ፣ እንሞክረዋለን።
ይሄው ሀባይቢ በመጨረሻም እዚህ ደርሷል። የቀመሰው የገብስ ያው እንግዲህ መልኩን እንዳተው መልክ ገብስ የገብስ መልኩ አይታይም። እሺ ይሄው እንቀምሰዋለን። ያው ጥቅሙ ነው እንጂ ገብስ መልኩ አይታይም። የኛ ሀገር ሰውም የተሸወደው ለዚህ ነው። ገባችሁማ? ነጫጭባ ካልሆነ አንበላም ይላሉ እና እንቀምሰዋለን ማለት ነው።
እንደ ነጭ ዱቄቱ ቀለል ምናምን ብሎ ላይበላ ይችላል። ያው ገብሰ በላ መሆን አለበት። የገብስ ገንፎን ለመብላት በደንብ የለመደ ሰው መሆን አለበት። የድሮዎቹ እንኳ በደንብ ነበር የለመዱት። እና ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ዳታችንም ተስተካክሎ ሀገራችንም ሰላም ሆኖ ቶቶሎ እስከምንገናኝ ድረስ ቻው ቻው፣ ደህና ሁኑ።